የተባበሩት መንግስታት ድርጅት መስራች ሀገር ናት። በዓለም በአፍሪካ ካሉ ተሰሚነት ካላቸው ሀገራትም ተርታ ትሰልፋለች። ምንም እንኳ የውስጥና የውጭ ኃይሎች ጥምረት ወደ ኋላ ቢጎትታትም የመፍትሄ ባለቤት በመሆን ጫናውን ተቋቁማ አሁን ላለችበት ደረጃ ደርሳለች። ኢትዮጵያ የራሷን ችግር በራሷ የምትፈታበትን መንገድ አበጅታ በመደማመጥ፣ በመነጋገርና በመመካከር የሚያምን ትውልድ ለመፍጠር የሚያስችሉ ስራዎች በመስራት 2 ዓመታትን አስቆጥራለች። ምሁራን ተሰባስበው ሀገራዊ ምክክር በሚል ስያሜ የጀመሩት ጉዞ የሀገሪቱን የወደፊት ልዕልና ከፍ ለማድረግ ተስፋ የተጣለበት መሆኑም አያጠራጥርም። ይህንን ጉዞ በሀገሪቱ ከዚህ ቀደም ይደረጉ የነበሩ አላስፈላጊ ትርክቶች እልባት እንዲያገኙ ቁልፍ ሚና ይጫወታል።
ሀገራዊ ምክክር ያስፈለገበት ቁልፉ ጉዳይ ኢትዮጵያ በታሪካችን የቅርብ ጊዜው የእኛ እድሜ ሳይሆን ከእኛ በፊት ጀምሮ የነበሩ መንግስታት ብለን የምንጠራቸው እንትኖች የስልጣን ሽግግር ሲያደርጉ የኖሩት በጦርና በጋሻ፣ በኋላም ጠመንጃ ሲመጣ በጠመንጃ አፈሙዝ ነው። በዚህ ሲፈራረቅ ነው እስከ መጨረሻው ድረስ። እኔ እድሜ በኃይለ ሥላሴ ጊዜ የነበረ ጀምሮ የሚቆጠር ነው እና እኔ ከእሳቸው ጋር እኩያ ነኝ ማለት አይደለም፣ ግን ተማሪ ሆኜ የተማርኩት ያልኩት በእሳቸው ዘመን ነው። ከእሳቸው ጊዜ ጀምሮ የኃይለ ሥላሴን መንግስት እንዲለወጥ ለማድረግ እኛ ተማሪዎች በመሆናችን ወጣቶች ስለነበርን ያደረግነውን ትግል አድርገናል። ደርግ መጣ አለ። ደርግ ሲመጣ ያው የጠመንጃ ለውጥ ነው የሆነው። ጠበቅን። ደርግ 17 ዓመት ሲያስተዳድር ሞከረ። ን እንደገና ደግሞ በሌላ ጠመንጃ ኢህአዴግ መጣ። ይሄ መፈራረቅ በምድር ላይ አንድም አይነት ችግር በጠመንጃ አፈሙዝ ወይም በጦርና ጋሻ የተመለሰ የለም የለም። ጦርና ጋሻ ወይም የጠመንጃ አፈሙዝ ቂም ቋጥሮ ነገ ሌላ ጠብ ለማምጣት መንገድ ያበጃል እንጂ ችግር አይፈታም። ስለዚህ በኢትዮጵያ ውስጥ ከሌሎች ሀገሮችም በመማር እኛን የሚያዋጣን የወደፊትም ሊያሻግረን የሚችለው የጠመንጃ አፈሙዝ ሳይሆን መነጋገር ነው፣ መመካከር ነው። ተመካክረን ችግሮቻችንን እንዳንፈታ የሚያደርግ ነገር ምን በዚህ ምድር ላይ ሊኖር ይችላል? ከመነጋገር ውጪ አገርን ወደ ደህንነት፣ ሕዝብን ወደ ደህንነት ማምጣት ስለማይቻል የሌሎችም አገሮች ልምድ ስለሚያስተምረን እኛ ተቻችለን ተነጋግረን ዳር ልናደርሰው እንችላለን። ሕዝብ እንደ ሕዝብ ሲወሰድ የኢትዮጵያ ሕዝብ ቅድም ባነሳናቸው በጦርነት ግጭቶች ሲፈራረቅ ቢኖርም በጋብቻ ተጋምዶ ኖሯል። ሕዝብ እንደ ሕዝብ ችግር የለውም። የአመራር ነው ችግሩ። የመሪዎቻችን ችግር ነው። የፖለቲከኛ ችግር ነው። ይሄንን በማረቅ ይሄንን በማቀራረብ ይህች ሀገር ተፈጥሮ የሰጣትን ጸጋ ልትጠቀም እንድትችል ይሄም ህዝብ የዛ ተጠቃሚ ማድረግ ይቻላል። ኢትዮጵያ እኛ ቆጥረን ያልጨረስነው ስለ ምድር ሳይሆን ሰማይ ቤት ስላለው ስለ ህዋው፣ እኔ ስለ ሃይማኖት እያወራሁ አይደለም። ስለ ህዋው ምርምር የተደረገበት አገር ምድር ሰነድ ነው ያለው። ከ83 በዓለም የህዋው ስራ ውስጥ ስማቸው ከተጠቀሱ ሰዎች 7 8 የሚሆኑ ኢትዮጵያውያን አሉ። ስለዚህ እንደዛ አይነት አቅም ያለው ህዝብ ተነጋግሮ ችግሩ ሊፈታ የማይችልበት ምክንያት ስለሌለ ሀገራዊ የምክክር ኮሚሽን ማቋቋም አስፈልጓል ማለት ነው።
አንደኛው የመጀመሪያ መነሻው ሌሎቹ ዝርዝር ውስጥ ከመግባታችን በፊት መግባባቱ ነው የሚቀድመው። በመግባባት፣ በመነጋገር፣ በመደማመጥ፣ አንዱ የሌላውን ነገር በመረዳት። ትልቁ እኮ በሰው ሕይወት ውስጥ ያሉ የግንኙነት ችግሮች አንደኛው የመደማመጥ መጥፋት ነው። መደማመጥ ከሌለ ጉዳይ መለዋወጥ አይቻልም። ስለዚህ እነኚህን የመደማመጥ ስርዓቶችን ተከትለን ከተጓዝን እኛን ወደ ሌላ፣ ወደ ተሻለ፣ ወደ ትልቅ ነገር ማሻገር ይቻላል። ይሄንን ለማድረግ ደግሞ ባህላዊ ስርዓቶች አሉ፣ በደንብ በደንብ የደረጁ። እኔ እንዳውም አንደኛውን አሁን ከዚህ ከሀገራዊ ምክክር ኮሚሽን ጋር በተያያዘ ለአንዱ ማህበረሰብ በተለይ ለጉራጌ ይጠቅማል ብዬ ከዚህ በፊት በእንግሊዝኛ የጻፍኩትን አሁን ወደ አማርኛ እየተረጎምኩ ነው። ስለዚህ አጥበው የነበረውን ችግር ቁርሾ ከውስጡ አውጥተው፣ አንድ ቁስል ሲኖር ሐኪም ሲያክም ውስጡ ምግል ካለ ያንን ሳያወጣ መድኃኒት አያረግም። ያን ማጽዳት አለበት። ስለዚህ የኛ የኢትዮጵያ የባህላዊ ስርዓቶች እርቅ ከማምጣት በፊት፣ ከማነጋገር በፊት፣ አደራድሮ የመጨረሻ መስመር ከማድረስ በፊት ለማጠብ ነው የሚሞክረው። ቁርሾውን ሙልጭ አድርጎ ነው የሚያጠፋው። የመንግስት ሕግ ይሄን አይሰራም። የመንግስት ሕግ በወረቀት ላይ የተጻፈ ነገር ነው። ይሄን ያደረገ እንዲህ ይሆናል፣ እንዲህ ይሄችን ያደረገች እንዲህ ትደረጋለች ብሎ ነው የሚጨርሰው። ባህላዊ ሕግ ግን ሰዎቹ ጉዳያቸውን ከጨረሱ በኋላ ሕይወታቸው ወደ ተሻለ ሁኔታ እንዴት መቀጠል ይችላል ብሎ የሚጨነቀው። ስለዚህ ኢትዮጵያ በእውነት የታደለች ናት። ትልቅ ማህበራዊ እሴቶች አሉን። ችግሮችን በማነጋገር በመፍታት ቆሻሻውን ጠርገው የሚያነሱ በማለት ነው።
ኢትዮጵያ በሀገር በቀል እውቀቶች የታደለችው ሀገር ናት። በእያንዳንዱ ማህበረሰብ ውስጥ ያሉ ችግር ፈቺ የግጭት አፈታት ስርዓቶች በጥላቻና በቂም በቀል የተበረዘ ትውልድ እንዳይፈጠር ስር ነቀል መፍትሄ የማምጣት አቅም አላቸው። የአፍሪካ ሀገር የሆነችው ሩዋንዳ በተፈጠረባት የእርስ በርስ ጦርነት አስከፊ ጊዜያትን አስተናግዳ በወቅቱ የተፈጠረው አለመግባባት ከብዙ እልህ አስጨራሽ ትግል በኋላ በባህላዊ የግጭት አፈታት ስርዓት እልባት እንዳገኘች ይታመናል። በዚህም ሩዋንዳ ከቂም በቀል ተላቃ ጠንካራ ሀገረ መንግስት በመገንባት ፈጣን የልማት ለውጥ አስመዝግባ አፍሪካ ንጹህ ከተማ ለመባል በቅታለች።
ሩዋንዳ የሚባል አገር በ3 ወር ውስጥ 900,000 ሰው ሞቷል። የሩዋንዳ የዓለም ፍርድ ቤትና የሩዋንዳ መንግስታዊ ሕግ ሊፈታው አልቻለም። የተፈታው በምንድን ነው? ጊቻቻ በሚባል በባህላዊ ስርዓት ነው። በባህላዊ ስርዓት። እኛ ደግሞ በእያንዳንዱ ማህበረሰባችን ውስጥ ለችግር የመጨረሻውን ንጹህ የሆነ ውሳኔ ማስገኘት የሚችሉ የባህላዊ ስርዓቶች አሉ። ስለዚህ ለሀገራችን ችግር መፈታት እነዚህ እንደ ቁልፍ መሳሪያ ሊያገለግሉ ይችላሉ። በእኛ ማህበረሰብ ውስጥ በባህላዊ ስርዓት ውስጥ ያለቁ ጉዳዮች የነፍስ ጉዳይ እንኳን ቢሆን፣ ሰዎች ተገዳድለው እንኳን መጨረሻ በባህሉ መሰረት እንዲጠራ ከተደረገ በኋላ እነኛ በመገዳደል ይፈላለጉ የነበሩ ሰዎች እስከ መጋባት የሚሄዱበት ጊዜ አለ። ይሄን ያህል የማቀራረብ፣ ይሄን ያህል እንትን የማለት ኃይል አላቸው ባህላዊ ስርዓቶቻችንና ልንጠቀምባቸው ይገባል። ኃላፊነቱ የሁላችንም ነው። ደንታው የጋራችንን ነው። ከተውነው ደንታ ቢስ ሆነናል። ቁጭ ብለን አንቺ ትፈችዋለሽ እኔ እፈተዋለሁ ብለሽ የምትጠብቂ ከሆነ አይሆንም። ሁላችንም ሚና አለን። አቅም የለኝም የሚባል ነገር የለም። No፣ ሰላም ለማምጣት ከራሱ ነው የሚጀምረው። ከኔ ነው የሚጀምረው። ሰላም ከቤተሰብ ነው የሚጀምረው። ወደ ጎረቤት ነው የሚሄደው። ይቀጥላል።
ወደ ሀገር የሚመጣው እና ሰላም የሁሉም ደንታ ነው። ሁላችንም የዚህ ደንታ የዚህ stakeholder ኦች ስለሆን መስራት የሚገባንን ነገር ሰርተን ህዝባችንና አገራችንን ወደ ምንፈልገው ብርሃን ማምጣት አለብን ነው። ሰላም ሊፈጠር የሚችልበትን መንገድ መስራት አለበት። እያንዳንዱ ለገሊት ለገሌ ተብሎ የሚተው ኃላፊነት የለም። ቁጭ ብሎ ዳር ተቀምጦ እነገሌ እነገሌ የፖለቲካ ድርጅቶች ወይም መንግስት አለበለዛም የሀገር ሽማግሌዎች ወይም የሃይማኖት አባቶች ችግሩን ይፈቱታል የሚባለው ውሸት ነው። ሁሉም አንድ ላይ መስራትና የየራሳቸውን ኃላፊነት መወጣት የቻሉ እንዲሆን ነው። መንግስት እንደ መንግስት ኃላፊነት አለበት። አስተዳዳሪ ነው። ሆደ ሰፊ ሆኖ ማዕከለኛ ሚና ይዞ መጫወት አለበት። የሃይማኖት አባቶች፣ የሃይማኖት ወገኖች የሃይማኖት ሚናቸውን ተጫውተው ሰላም የሚመጣበትን መንገድ ማመቻቸት አለባቸው። ሽማግሌዎችም እንደዚሁ ነው። የፖለቲካ ድርጅቶችም እንደዚሁ ነው። ሁሉም የየራሱ ከውስጡ አውጥቶ ወደ ሰላም የሚመጣበትን መንገድ መፈለግ መደማመጥ አለበት። ማድመጥ ማለት እኔ አሁን ስናገር እናንተ የምታዳምጡኝ እኔ እምላችሁን ነገር እንድትቀበሉኝ አይደለም፣ እኔ እምለውን ነገር እንድትረዱኝ ነው። ስለዚህ ውይይትም ሲደረግ ፖለቲካ ሆነ ሃይማኖት ሆነ ስለ ሀገር ማዳን ውይይት ሲደረግ የኔን ሀሳብ ተቀበል ተቀበይ አይደለም። ምን ለማለት እንደፈለኩ ተረዳኝ፣ ተረጂኝ። ከዛ በኋላ አብረን የምንጓዝባቸው ነገሮች አብረን እንጓዝባቸዋለን፣ እንሰራባቸዋለን። ለጊዜው address ልናደርጋቸው ያልቻልናቸው የቸገሩ ነገሮች ካሉ ደግሞ አውለን አሳድረን ቀስ በቀስ እየፈታናቸው እንሄዳለን። ትልቁ ነገር መሸፋፈን መኖር የለበትም። ትልቁ ነገር ማስመሰል መኖር የለበትም። የህዝብ ጉዳይ ነው፣ የሀገር ጉዳይ ነው። በግልጽ መነጋገር ይጠይቃል።
መመካከር የራስን ችግር በራስ የመፍታት ባህል ያዳብራል። ለሀገሩ ተቆርቋሪ፣ ለሕዝቡ ሰላምና አንድነት አራማጅ ትውልድ እንዲፈጠር መንገድ ይከፍታል። የተቃጣባቸውን ችግር ለመመከት ሀገራዊ ምክክር አካሂደው እድል ከቀናቸው የአፍሪካ ሀገራት መካከል ደቡብ አፍሪካ አንዷ ናት። ደቡብ አፍሪካ የነጮች የበላይነት ገዝፎ የታየበት የአፓርታይድ ስርዓት መደምሰስ የቻለችው በመመካከር በመደማመጥም ነው።
አንዱ ደቡብ አፍሪካ ነው። ዴዝሞንድ ቱቱ፣ ኔልሰን ማንዴላ በደቡብ አፍሪካ ውስጥ በአፓርታይድ ምክንያት በሰዎች ላይ ያልተፈጠረ እኮ ችግር የለም። ጥቁር ከውሻ ያነሰ ኑሮ ነበር የሚኖረው። ያ ሁሉ ነገር የተደረገበት ሀገር፣ ያ ሁሉ ጭቆና የተፈጸመበት ሀገር በመጨረሻ ችግሩ ሊፈታ የተቻለው እነ ማንዴላና እነ ዴዝሞንድ ቱቱ በፈጠሩት በሄዱበት መንገድ ነው። ያለፈውን ቁርሾ ብናገላብጠው፣ ብናነሳና ብንጥለው ችግራችንን አይፈታልንም። እሱን መካስ የሚገባው ነገር ካለ ተክሶ፣ መደረግ ያለበት ነገር ካለ ተደርጎ እነሱን ረስተን ነጋችንን እንዴት እናስተናግደው ወደሚል ገብተው ነው ያ ሁሉ ነገር የተፈጸመበት አገር ወደ ሰላም የተለወጠው። ደቡብ አፍሪካ ጆሐንስበርግ፣ ሌላ ሌላ ከተማ እኮ ሄዳችሁ ብታዩ ጥቁር የነበረ የኖረበት ቦታ ሰው አይደለም እንስሳ ሊኖርበት የማይችል ቦታ ነበር። ያንን ሁሉ ነገር ችለው አስታርቀው ነው ወደ ሰላም መንገድ የመጡት እና እኛ ያን ያህል የሆን አይደለንም። የኛው አብዛኛው የፖለቲካ ልሂቃንና ስልጣን ላይ ለመውጣት የሚፈልጉ የሚዳዳቸው ወገኖች የሚፈጥሩት እንጂ በህዝብ መካከል እንደ ህዝብ ቁርሾ የሚባል ነገር የለም። እንደ ህዝብ እኔ በታሪክ አጋጣሚ ኢትዮጵያን በሁለት አጋጣሚዎች ከዳር እስከ ዳር ለማየት ችያለሁ። አንደኛ በኢትዮጵያ ውስጥ ማይምነትን በ10 ዓመት ለማጥፋት በተደረገ በተሰራ ስራ ከስራ ባልደረቦች ጋር የመራሁት አንዱ እኔ ስለነበርኩ ኢትዮጵያን በሙሉ ዞሬ አይቻለሁ። እንደ ኢትዮጵያ ህዝብ እንግዳ ተቀባይና እንትን የሚያደርግ የለም። ሁለተኛ ዘመቻ መምሪያ የሚባል በደርግ ጊዜ የነበረ መስሪያ ቤት central planning የሚባል ነገር ነበር። ኢትዮጵያ በ24 ክፍለ ሀገሮችና በአምስት ራስ ገዞች ትተዳደር ነበር። በእነዚህ በ29ኙም እኔ መምሪያዎች ነበሩኝ። እኔ ነበርኩኝ ኃላፊ ነው። ከኔ ከስራ ባልደረቦች ጋር ዞረን የምናየው በነዛ ሁሉ በሄድንበት ኢትዮጵያ ምን እንደሆነች፣ የኢትዮጵያ ሕዝብ ምን አይነት እንደሆነ፣ አብሮነት ምን ያህል እንዳለው ለማወቅ ችያለሁ። ህዝቡ ሲገባ ክፋት የሚባል ነገር የለም። ክፋቱ ያለው ስልጣን ፈላጊው ጋር ነው፣ ፖለቲከኛው ጋር ነው። ከይቅርታ ጋር እንደው ያሳዝናልና አንዳንዴ የተማረውም ጋር ነው ያለው። ይሄ ችግር ነው ያለውና ከነዚህ ተምረን ኢትዮጵያን ልናሻግራት እንችላለን ባይ ነኝ። የዚች አገር ባለጉዳዮች ወይም ፈረንጆቹ stakeholder የሚሉት፣ እኔ ባለደንታ ነው የምለው። ባለደንታዎቹ ሁላችንም ነን። የአንቺ ብቻ አይደለም፣ የኔም ብቻ አይደለም፣ የሌላውም ኢትዮጵያዊ ብቻ አይደለም። የሁላችን ጉዳይ ነው። ደንታው የሁላችንም ነው። ሁላችንንም ያገባናል። ስለዚህ ከእያንዳንዳችን የሚጠበቁ ነገሮች አሉ። ሰላምን ለማምጣት፣ ይህን ህዝብ ወደ ሰላም ለመለወጥ፣ ይህን አገር ወደ ሰላም ለማምጣት ከእያንዳንዱ የሚፈለግ ነገር አለ። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጥበብ ያለው በጥበቡ።